የእንግሊዝ ፕሪምየር ሊግ ተጠባቂው መርሃ ግብር ትላንትና ምሽት ተደርጓል። በብዙዎች ከፍተኛ ትኩረት ተሰጥቶት ነበረ። ምክንያቱም የእንግሊዝ ፕሪምየር ሊግ ላይ ለዋንጫ የሚደረገው ፉክክር ትንቅንቅ ከሚጠበቅባቸው መርሃ ግብሮች መካከል አንደኛው ትላንትና የተደረገው በቶተንሃም ስቴዲየም ቶትናምን ከማንቸስተር ሲቲ ያገናኘው መርሃ ግብር ነበረ። በትላንቱ ጨዋታ ማንቸስተር ሲቲ 2-0 ሲያሸንፍ ኤርሊንግ ብራውት ሃላንድ ሁለቱንም ጎሎች አስቆጥሯል። የመጀመሪያውን ጎል 51ኛ ደቂቃ ላይ እንዲሁም ደግሞ ሁለተኛውን ጎል በፍጹም ቅጣት ምት 90ኛው ደቂቃ ተጠናቆ በነበረው ጭማሪ ደቂቃ ውስጥ በመጀመሪያዎቹ ደቂቃዎች ላይ ነው ሃላንድ ጎሉን ማስቆጠር የቻለው። በዚህ ጨዋታ ላይ የተለያዩ የስሜት ትዕይንቶችም ታይተዋል። ኤርሊንግ ብራውት ሃላንድ ትላንት ያስቆጠራቸው ሁለት ጎሎች 38ኛ ጎሉ ላይ እንዲደርስ አድርጎታል። ትላንት እንግዲህ በተለይ አንደኛው ትኩረትን የሳበው ጉዳይ 86ኛው ደቂቃ ላይ ሰን ሂንግሚን ያለቀለት ብቻ ለብቻ ተገናኝቶ የሳተው ኳስ ነው። ስቴቨን ኦርቴጋ የዛ ኳስ አዳኝ ነው። ተቀይሮ የገባው ግብ ጠባቂው ስቴቨን ኦርቴጋ የዕለቱ የጨዋታው ኮከብም ተሰኝቷል። ኤደርሰንን በ69ኛ ደቂቃ ነው ቀይሮ የገባው። እናም ምርጥ ምሽትን አሳልፏል። በቀሪዎቹ 30 ደቂቃዎች ላይ ጭማሪ 10 ደቂቃውን ጨምሮ ጥሩ ምሽትን አሳልፏል። እናም በዛ ኮከብ ተጫዋች ተሰኝቷል። ያቺ ሁኔታ ስትፈጠር ወይም የሰን ሄንግሚን ያንን ኳስ በዛ መልኩ ሲቆጣጠር ፔፕ ጋርዲዮላ መሬት ላይ ተቀምጦ ታይቷል። በጣም በስሜት የተወጠረ፣ በጭንቀት የነበረ ጨዋታ እንደነበረ መከታተል ተችሏል። ከጨዋታውም በኋላ በዚህ ዙሪያ አሰልጣኙ አስተያየቱን ሰጥቷል። ነገር ግን በጨዋታው ላይ ተቀይሮ የወጣው ኤደርሰን ደስተኛ አልነበረም። ከጨዋታው ከመቀየሩ ደቂቃዎች በፊት ግጭት ይደርስበታል። እናም ከክርስቲያን ሮሜሮ ጋር ተጋጭቶ ጉዳት ይደርስበትና ሕክምና ያደርጋል። ከዛ በኋላ ወደ ጨዋታው ይመለሳል። ነገር ግን 69ኛው ደቂቃ ላይ ተቀይሮ እንዲወጣ ተደርጓል። መቀየሩ ያላስደሰተው ኤደርሰን የመቀመጫ ወንበሩንም ሲመታ፣ የተለያዩ የመጠጫ ላስቲኩንም ሲወረውር ታይቶ ነበረ እና ያንንም ተከትሎ ቅያሪው ምንድን ነው፣ መነሻው ለምንድን ነው የሚለውን ለአሰልጣኝ ፔፕ ጋርዲዮላ ጥያቄ ቀርቦለት ነበር። አሰልጣኙ በተከታዩ መልክ ምላሹን ሰጥቷል። ድምፁን እንስማና ቀሪ ነጥቦች ላይ ደግሞ በድጋሚ እንመለሳለን።
Because Aston Villa has not an easy game in Crystal Palace next week or next Sunday. And after we're in trouble. And after Eddie make the two three saves and Jeremy make the rest and we won the game. Kevin have a problem with the ankle and Ederson have a kick in the eye and swollen, could not see properly. And I made a replay. The doctor came to me and said, "Pep, you have to, he could not see properly, you have to be replaced." And when the doctor said that, I don't have alternative.
ስለ ጨዋታው ዓላማ ምላሽ የሰጡት አሰልጣኙ የቀደም ሲል የሰማችሁት ድምጽ ላይ የመጀመሪያው ክፍል ላይ በተለይ ቶትናም ያንን ጨዋታ ለማሸነፍ ዓላማ ይዞ እንደገባና እሁድ በሚደረግ የመጨረሻ ጨዋታ ላይ ከሱ ጋር የሚፎካከረው አስቶን ቪላ ከክሪስታል ፓላስ ጋር ይጫወታል። ስለዚህ ያን ከባድ ጨዋታ አስቶን ቪላ ነጥብ የሚጥልለት ከሆነ ቶትናም በራሱም እንዲሁም ይሄንኑ ጨዋታ ታሳቢ በማድረግ ቻምፒየንስ ሊግ መሳተፍን ይፈልጋል። ስለዚህ ዓላማ የነበረውን ጨዋታ አድርገዋል ቶትናሞች ብሎ ያምናል ፔፕ ጋርዲዮላ። ያንንም ሀሳብ ሰጥቷል። ከኤደርሰን ጋር በተገናኘ ያለውን ነገር የሕክምና ባለሙያው መጥቶ እንድቀይረው ነገረኝ። ምክንያቱም አይኑ አካባቢ ነው የተመታው፣ ለማየት በትክክል ለማየት ይቸገራል። ስለዚህ ፔፕ ቀይረው የሚል የሕክምና ባለሙያው ምክር ሲመጣ ኤደርሰንን ቀይረዋለሁ አለ። ከዛም ኬቨን ደብሮይነም በተመሳሳይ ልክ ኤደርሰን ተቀይሮ በወጣበት ሰዓት ላይ ነበረ ኬቨን ደብሮይነም በዶኩ የተቀየረውና የሁለቱ ተጫዋቾች ቅያሪ ከጉዳት ጋር የተያያዘ እንደሆነ፣ ኬቨን ደብሮይነ የቁርጭምጭሚት ህመም እንዳለበትና በዛ ምክንያት እንደተቀየረም ጭምር አሰልጣኙ ተናግሯል። በዚህ ጨዋታ ላይ ለኤርሊንግ ብራውት ሃላንድ የመጀመሪያ ጎል መቆጠር ምክንያት የሆነው ኬቨን ደብሮይነ 112ኛ ለጎል የሚሆን ኳስን ሲያቀብል ነው። ትላንት ምሽት ለሃላንድ የመጀመሪያ ጎል መገኘት ምክንያት የሆነችዋን ኳስ ሲያቀብል 112ኛው ሆኗል በሲቲ ቤት ቆይታው። እናም ለሁሉም ትላንትና በጣም ተጠባቂ የነበረውን መርሃ ግብር ማንቸስተር ሲቲ አሸንፏል። ይሄ እንግዲህ ለማንቸስተር ሲቲ በታህሳስ ወር በአስቶን ቪላ ከተረታ በኋላ ባደረጋቸው 22 የሊግ ጨዋታዎች ላይ አልተሸነፈም። 18 ጨዋታዎችን አሸንፎ በአራቱ አቻ ተለያይቷል። እናም የትላንትና ድላቸውን በተለያየ መልኩ ነበረ ማንቸስተር ሲቲዎች ሲገልጹት የነበረው። ኤርሊንግ ሃላንድም የዕለቱን ግብ ጠባቂ ስቴቨን ኦርቴጋን አድንቋል። በጣም አድኖናል፣ ከብዙ ነገሮች አውጥቶናል ሲልም ሀሳቡን ገልጾለታል። ፔፕን በተመሳሳይ የኤርሊንግ ብራውት ሃላንድን አስተያየት ተጋርቷል። ዓለም ላይ ከሚገኙ ድንቅ ግብ ጠባቂዎች መካከል አንደኛው ሲል ጠርቶታል ስቴቫን ኦርቴጋን። ትላንት ምሽት የዕለቱ የጨዋታው ኮከብ የተሰኘውን ተጫዋች። ልክ ፔፕ ግን ይሄንን ጨዋታ ከተጠናቀቀ በኋላና ወደ ማሸነፉ እርግጠኛ እንደሆንን ስመጣ እያሰብኩ የመጣሁት የእሁዱን ከዌስትሃም ጋር የምናደርገውን ጨዋታ ነው ይላሉ። በተለይ እንደዚህ አይነት የመጨረሻ ጨዋታዎች ምን ይዘውብን ሊመጡ እንደሚችሉ አናውቅም። ይሄ በጣም ለእኛ በምን መልኩ ሊጠበቅ እንደሚችልም ስለማናቅ አሁንም ፈተናችን አላለቀም የሚል ሀሳባቸውን ያጋራሉ። ልክ እንደ ቴኒስ ጨዋታ አስቡት ይላሉ። የመጨረሻው serve ወይም የመጨረሻው ምት ላይ ነው ወሳኝነቱ ያለው። ስለዚህ የሻምፒዮንነታችን ማረጋገጫ የሚሆነው በመጨረሻው ሳምንት ዌስትሃምን መርታታችን ነው። ስለዚህ በጣም ከምንቸገርባቸው ጨዋታዎች መካከል አንደኛው ሊሆን እንደሚችል እገምታለሁ ብሏል ፔፕ ጋርዲዮላ ከትላንቱ ጨዋታ ምሽት በኋላ ስለ እሁዱ ከዌስትሃም ጋር ስለሚያደርጉት ጨዋታ በሰጠው አስተያየት። እርግጥ ማንቸስተር ሲቲ በመጨረሻዎቹ ቀናት ያደረጋቸውን ጨዋታዎች አብዛኞቹን የማሸነፍ ታሪክ ነው ያለው። በ2011-12 ማንቸስተር ሲቲ ከQPR ሲጫወት 3-2 አሸንፏል። እንዲሁም የአሁኑ ተጋጣሚ ዌስትሃምን ደግሞ በ2013-14 የውድድር ዓመት ላይ 2-0 አሸንፏል። ከብራይተን ጋርም በነበረው ጨዋታ 2018-19 ላይ 4-1 ረቷል። ማንቸስተር ሲቲ ከአስቶን ቪላ ጋር 2021-22 የውድድር ዓመት ላይ የመጨረሻ መርሃ ግብሩን ድል አድርጓል። እነዚህ ቁጥሮች፣ እነዚህ ታሪኮች ቢኖሩትም አሁንም ግን የመጨረሻው ጨዋታ ስጋታችን ነው ብለዋል ፔፕ ጋርዲዮላ። የትላንት ተሸናፊው ቡድን ቶትናም አሰልጣኝ አንዤ ፖስቴኮግሉ በጣም ተበሳጭተዋል። ብስጭታቸውንም የገለጹበትን አስተያየት በተለይ ከጨዋታው በኋላ በነበራቸው ቆይታ ላይ የመጀመሪያዎቹ ሀሳባቸው ላይ መሸነፋችን አናዶኛል የሚል ነበረ። እሱን ደግሞ በተወሰነ መልኩ ስሜቱ እንድትጋሩት ድምፁን ሰምተን እንመለስ።
I thought disappointing to lose. I thought it was a tight game, big moments for both teams that they capitalised on that we didn't. So that sort of garnered the outcome that happened, and yeah, so disappointing to lose.
ልክ እንደ ማንቸስተር ሲቲው ኤደርሰን ሁሉ በቶተንሃም በኩልም ተቀይሮ ሲወጣ የተበሳጨ ሌላ ተጫዋች ነበር። ቤንታኩር በዚህ ጨዋታ ላይ 36ኛው ደቂቃ ላይ ቢጫ ካርድ ተመልክቷል። ነገር ግን 55ኛው ደቂቃ ላይ ነው የተቀየረው። ሲቀየር እሱም ስሜቱን ከበድ ባለ ሁኔታ ልክ በተመሳሳይ ኤደርሰን እንዳረገው ሁሉ እሱም ስሜቱን ሲያጋራ ነበረ። መሬቱን ሲመታ ነበረ፣ የሚቀመጥበትንም ወንበር ሲመታ ነበር። ያ ነገር ደግሞ አንዤ ፖስቴኮግሉን አላስደሰታቸውም። ለቡድኑ የሚሆነውን ነገር ነው እኔ የማስቀድመው። በዛ ሰዓት ካርድም ነበረበት፣ የቡድኑም እንቅስቃሴ መቀየር ስለነበረበት ያን እርምጃ ወስጃለሁ ብለዋል አንዤ ፖስቴኮግሉ ከትላንቱ ጨዋታ በኋላ በሰጡት አስተያየት። ይሄንን ውጤት ተከትሎ ማንቸስተር ሲቲ በ88 ነጥብ የፕሪሚየር ሊግ የመሪነት ቦታውን ይዟል። አርሰናል በ86 ነጥብ ሁለተኛ ደረጃ ላይ ተቀምጧል። የዚህ ጨዋታ ውጤት ግን በሁለቱ ክለቦች ብቻ ያበቃ አይደለም። ሌላ ቡድንን ሳይጫወት ወደ ቻምፒየንስ ሊግ የሚወስደውን ትኬት እንዲቆርጥ አድርጎታል። የኡናይ ኤምሬው አስቶን ቪላ ለቻምፒየንስ ሊግ ማረፉን አረጋግጧል። አንድ ጨዋታ በሚቀራቸው መርሃ ግብር ውስጥ የ5 ነጥብ ልዩነት ላይ መድረሳቸውን ተከትሎ ወደ ቻምፒየንስ ሊግ ማምራታቸውን በትላንት ምሽቱ ጨዋታ አረጋግጠዋል። አስቶን ቪላ የአውሮፓ ቻምፒየንስ ሊግ በዚህ ውድድር ወይም በዚህ ስያሜው መደረግ ከጀመረ ጀምሮ አልፎ አያውቅም። ውድድሩ ከ European Cup ወደ ቻምፒየንስ ሊግ የተቀየረው በ1991-92 የውድድር ዓመት ላይ ነው። እናም ለመጨረሻ ጊዜ በዛ መድረክ ላይ የተሳተፈው ደግሞ ከ41 ዓመት በፊት ነበረ። አሁን ከ41 ዓመት በኋላ የተመለሰበት መድረክ ሆኗል። አስቶን ቪላ ከ1982-83 በኋላ ነው ወደዚህ መድረክ የመጣው። እርግጥ አስቶን ቪላ በፕሪሚየር ሊጉ ሁለተኛና አራተኛ ደረጃን ይዞ አጠናቆ ያውቃል 1992-93 እና 1995-96 ላይ። ነገር ግን ያኔ ለቻምፒየንስ ሊግ የሚያልፈው ቡድን አንደኛ ሆኖ ያጠናቀቀው ቡድን ብቻ ስለነበረ በዛ ምክንያት አስቶን ቪላ በመድረኩ መገኘት አልቻለም። ከ41 ዓመታት በኋላ ግን ህልማቸው ሰምሮ ወደ ቻምፒየንስ ሊጉ መግባት ችለዋል። ይሄ የቶትናምና ማንቸስተር ሲቲን ጨዋታ በጉጉት ሲጠብቁ የነበሩት ኡናይ ኤምሬና ተጫዋቾቻቸው ባሉበት ደስታቸውን ሲያከብሩ እንደነበር ክለቡ ባጋራው የምስል መረጃ ወይም በማህበራዊ ድረገጽ ላይ በተለቀቀው ፎቶቸው ላይ መመልከት ተችሏል። የተለየ ቀን ነው። የውድድር ዓመቱን ስንጀምር እዚህ ላይ መገኘት ህልማችን ነበር ብለዋል።
አሰልጣኝ ኡናይ ኤመሪ ከትላንት ምሽቱ የቶትናምና ማንቸስተር ሲቲ ጨዋታ በኋላ በሰጡት አስተያየት ጉዳቶች ነበሩብን፣ ግን ደግሞ ትኩረታችን አላማችን ላይ ነበረ ሲሉም ሀሳባቸውን አጋርተዋል። እርግጥ ኡናይ ኤመሪ በአውሮፓ ቻምፒየንስ ሊግ ላይ ሲያሰለጥኑ ለእሳቸው የመጀመሪያ አይደለም። ለክለቡ ግን ከ41 ዓመት በኋላ የተፈጠረ አዲስ ታሪክ ነው የሚሆነው። ከዚህ በፊት እንግዲህ በቻምፒየንስ ሊጉ ስድስት የተለያዩ ክለቦችን በአሰልጣኝነት መርተዋል። ቫሌንሲያ፣ ስፓርታ ሞስኮ፣ ሴቪያ፣ ፒኤስጂ እና ቪላሪያልን በዋና አሰልጣኝነት እየመሩ በመድረኩ ላይ የተገኙ አሰልጣኝ ናቸው። አስቶን ቪላን በጥቅምት 2022 ነበር የተረከቡት። ያኔ ቡድኑን ሲረከቡ አስቶን ቪላ 14ተኛ ደረጃ ላይ ተቀምጦ ነበረ። ላለመውረድ ከሚደረገው ትንቅንቅ ውስጥ በ3 ነጥብ ብቻ ይርቅም ነበረ እና አሁን ግን ለዚህ ስኬት፣ ለዚህ ድል አብቅተውታል። አስቶን ቪላ አራተኛ ደረጃን የያዘው በ68 ነጥብ ነው። አሁን ይሄንን አረጋግጧል። ምክንያቱም ቶትናም የመጨረሻ ጨዋታውን ድል ቢያደርግ እንኳን ነጥቡ ሊሆን የሚችለው 66 ነው። ስለዚህ አስቶን ቪላ አራተኝነቱንም የቻምፒየንስ ሊግ ተሳትፎንም በዚሁ ያረጋገጠበትን ምሽት አሳልፏል።